ከመጋቢት 2 እስከ መጋቢት 4 ቀን 2014 ዓ.ም ከፈተና ወደ ልዕልና በሚል መሪ ሀሳብ የሚካሄደው የመጀመሪያው የብልጽግና ፓርቲ ጉባኤ ተጠባቂ አገራዊና ፓርቲ ተኮር ውሳኔዎች የሚተላለፉበት እንደሚሆን የብልጽግና ፓርቲ ዋና ጽሕፈት ቤት ዓለም አቀፍና የሕዝብ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ ተናግረዋል። ለዚህ ጉባኤ ያግዝ ዘንድ ለጉባኤው የሚሆኑ አጀንዳዎችን እንዲሁም ግብዓት የሚሆኑ ሀሳቦች የተንሸራሸሩበትን ውይይት ባለፉት ቀናት ፓርቲው በአዳማ ከተማ ማካሄዱ ይታወቃል። ይህም ፍሬያማ እንደነበር ዶክተር ቢቂላ ያነሳሉ።
በአዳማው የጉባኤተኞች የቅድመ ጉባኤ ኮንፈረንስ ወይም ውይይት አባላት እርስ በርስ እንዲተዋወቁ፣ እንዲረዳዱ፣ አብረው ቁጭ ብለው እንዲበሉ፣ ሀሳብ እንዲጋሩ፣ ባህላቸውን እንዲለዋወጡ የረዳና የጉባኤተኞች ወደ ጉባኤ ከመምጣታቸው በፊት ዋና ዋና በሚባሉ አገራዊ አጀንዳዎች ላይ ቁጭ ብለው ሰፊ ጊዜ ወስደው ጊዜና ሁኔታ ሳይገድባቸው በስፋት እንዲወያዩ እድል የፈጠረ ነበር ማለት ነው።
ፓርቲው ባለፉት ዓመታት ኢትዮጵያን ከብተና ለማዳን ኃላፊነትን ከነስጋቱ ተረክቦ በሪፎርም ስርዓት ውስጥ እንድትሻገር ሰርቷል። በስድስተኛው ሀገራዊ ምርጫም የሕዝብን ይሁንታ አግኝቶ ስልጣን መንበሩን ከተቆናጠጠ በኋላም እንደ መንግስት ስትራቴጂያዊ አመራርን ሲከተል ቆይቷል ያሉት ዶክተር ቢቂላ ሁሪሳም የአሁኑ ጉባኤ ለቀሩት የቤት ስራዎች ማስፈንጠሪያ ነው ብለዋል።
ይህ ታሪካዊ ጉባኤ ሶስት ዋና ዋና ዓላማዎችን የያዘ ጉባኤ ነው የሚሆነው። በዚህ ውስጥ የፓርቲው አመራሮች፣ አባላት እና ደጋፊዎች የአስተሳሰብ እና የተግባር አንድነት የሚጎናጸፉበትና ለአንድ የጋራ ዓላማ በጋራ የሚሰለፉበት፣ ኢትዮጵያን ለማበልጸግ፣ የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ በጋራ እንደሚሰሩ፣ በጋራ እንደሚታገሉና መስዋዕትነት እንደሚከፍሉ የሚያሳዩበት ታሪካዊ ጉባኤ ነው። ከዚህም ባሻገር ፓርቲው በአደረጃጀት፣ በአሰራር ራሱን የሚያጠናክርበትና ጠንካራ ህብረ ብሔራዊ አገራዊ ወጥ ፓርቲ መሆኑን በተግባር የሚያረጋግጥበት ታሪካዊ ጉባኤ ይሆናል ተብሎ ይጠበቃል። ሶስተኛው ዓላማ ፓርቲውን ሊያሻግሩ የሚችሉ፣ የኢትዮጵያን ሁለንተናዊ ብልጽግና ሊያረጋግጡ የሚችሉ፣ የፓርቲውን እሳቤዎች፣ አስተሳሰቦች፣ ፕሮግራሞች ከግብ በማድረስ የኢትዮጵያውያንን የፖለቲካ፣ የኢኮኖሚና የማህበራዊ ፍላጎቶች ሊያሟሉ የሚችሉ ጠንካራ የፓርቲ አመራሮች የሚመረጡበት ታሪካዊ ጉባኤ ይሆናል ማለት ነው።
ከምርጫው ወቅት በፊትም ሆነ በኋላ የነበሩት ጊዜያት አመርቂ ስኬቶች የተመዘገቡበትና በአንጻሩም ከባድ ፈተናዎች ከውስጥም ከውጭም ያስተናገድንበት ነው የሚሉት ኃላፊው፣ በሰላምና ጸጥታ፣ በምጣኔ ሀብትና በዲፕሎማሲ ረገድ ሰፊ ውይይትና ውሳኔ የሚጠበቅበት ታሪካዊ ጉባኤ ነው ባይ ናቸው።
በዚህ ታሪካዊ ጉባኤ ባለፉት 3 ዓመታት ፓርቲያችን የተጎናጸፋቸውን ድሎች፣ ያሳያቸውን ስኬቶች እና ተስፋ ፈንጣቂ የሆኑ ውጤቶችን በሚገባ ይገመግማል። በዚህም በፖለቲካው መስክ፣ በኢኮኖሚው መስክ እንዲሁም በማህበራዊና በዲፕሎማሲው መስክ የታዩ ተስፋ ሰጪ፣ ለኢትዮጵያ የሚበጁ፣ በዓለም አቀፍ ማህበረሰቡም ትኩረት ያገኙና በፓርቲው የአመሰራረት ሂደት ውስጥም ሆነ በፓርቲው በሚሰራቸው ተግባራት ውስጥ ያጋጠሙ ተግዳሮቶችና ፈተናዎችን በጥልቀት ገምግሞ እነዚህን ለማስተካከል የሚረዱ ታሪካዊ ውሳኔዎችንም ያሳልፋል ተብሎ ይጠበቃል ማለት ነው።
ጉባኤውን ፓርቲው ለመጀመሪያ ጊዜ የሚያካሂደው እንደመሆኑ መጠን ፓርቲው ከሚያሳልፈው ታሪካዊ ውሳኔ ባሻገር ኢትዮጵያውያንን አስተሳስሮ ተፎካካሪ ፓርቲዎችን በአንድነት ይዞ አገርን ወደ ልዕልና የሚያሸጋግርበት ምዕራፍ ነው ተብሏል። ይህን ታሪካዊ ሁነት የሚካፈሉ 400 ያለ ድምፅ የሚሳተፉ ተጋባዥ እንግዶችን ጨምሮ 2000 ተሳታፊዎች እንደሚኖሩም አንስተዋል።
በዚህ ጉባኤ 1600 አባላት በድምፅ የሚሳተፉ ይሆናል። እንዲሁም ደግሞ 400 የሚሆኑ ያለ ድምፅ የሚሳተፉ ከተለያዩ የህብረተሰብ ክፍሎች የተውጣጡና ጉባኤውን የሚታዘቡ፣ ታሪካዊ ውሳኔዎችንም ደግሞ የሚመለከቱ ከሀገር ውስጥና ከውጭ የተጋበዙ እንግዶች አሉ ማለት ነው። የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ ባለሀብቶች፣ የገጠር ነዋሪዎች፣ የከተማ ነዋሪዎች፣ ወጣቶች፣ ሴቶች፣ ምሁራን በዚህ ፓርቲ ጉባኤ ላይ ተጋብዘዋል።